Wow ሄሉዬ፣ ይሄን ደስታ ይሄን ሳቅሽን ደብቀሽው የነበረውን የኔን ቆጭ ዛሬ ደግሞ ምን ሆናችሁ ቀራችሁ? ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እንዴት አላችሁ? እንዴት ናችሁ ቤተሰቦቻችን? የሁላችንም ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ ቅመሟና የልቤ ካውያ አስታርቁኝ ምን በሉኝ ብሎ ነበር community ላይ። ያው ዛሬ ጠብቀናቸው ነበር ወይ ያጠባት ወይ የሆነ ነገር ጠብቀን ነበር። ያው እንግዲህ ምንም አዲስ ነገር የለም። የቆየ ፎቶ ምንድነው ጥፋቴ፣ እኔ ምን አጠፋሁ የሚለውን ነገር ጽፎ ፖስቷል። Anyways ያው እንግዲህ ሀይሚን በቸኮሌቱም በምኑም አባብልሃት ታረቃት። ምንም ጥፋት የለብህም። ጥፋት ብሩኬ ጥፋት የለበትም ምንም። ቅቤ ወሳኝ ነው ለሴት ልጅ አለቀ። ሀይሚ አታብዡ፣ ስነ ስርዓት ያዥ። በዚህ አጋጣሚ ለጠላት መንገድ አትክፈቺ እና ዛሬ ባለመምጣታችሁ I'm sorry፣ በጣም አዝኛለሁ። ይሄ ኩርፊያ ሆኖ ከሆነ ማለት ነው ሀይሚ ማለት ነው። መቼም ብሩኬ ምንም እንደማይል እርግጠኛ ነኝ ማለት ነው። እና በጣም ነው ያዘንኩት። ምክንያቱም በዛ ምክንያት አድርጋችሁ አደራችሁን ሌላ ድራማ እንዳትጀምሩ፣ ድራማ እንዳትጀምሩ አደራ። ምክንያቱም ሀይሚን ሀይሚን የሚል ሰው በጣም በዝቷል እና በዛ ምክንያት ድራማ እንዳትጀምሩልኝ ከወዲሁ አሳስባችኋለሁ። ከጀመራችሁም እንኳን faint የሚወድቅ ሰው አለ። መጀመሪያ የሆነ ነገር አለማምዱን፣ አደራችሁን አለማምዱን መጀመሪያ ማለት ነው። እና አይ እንደማትጀምሩ ባለሙሉ ተስፋ ነኝ ብዬ አስባለሁ። Maybe ወይ ትምህርት ቤት አልተመቸሽ ይሆናል ብዬ ነው የማስበው እንጂ እውነት ብሩኬ ቅቤ በቀባሽ ተቀይመሽ አይመስለኝም። ጸጉርሽ ደግሞ ይኸውልሽ የበፊቱና የአሁኑ በጣም ልዩነት አለው። አሁን ጸጉርሽን በቅቤም በቅባትም መንከባከብ አለብሽ። ቅባት አልወድም አልሽ ባለፈው ራሱ ቅባት አትቀቢም ሲላ ብሩኬ አልወድም ቅባት እና ታዲያ ጸጉርሽ ምን ሆኖ ይደግ? በፊቱ ጸጉርሽና የአሁኑ ጸጉርሽ በጣም ልዩነት አለው። አሁን አጥሯል። በፊት ግን ይኸው ረጅም ነበረ። ገባችሁ? ይሄ ከአብርሽ ጋር ስሰራ የነበረው ቪዲዮ ላይ ፎቶ አንስቼው ነው እና በፊት በጣም ያምር ነበረ። አሁን ግን ፀጉርሽን እየጣልሽው ነው። ስለዚህ ብሩኬ እየተንከባከበልሽ ነው። እንደሆንም ማመስገን ነበረብሽ። ተመስገን ብለሽ እጁን መሳም ነበረብሽ ሀይሚዬ ማለት ነው። በዚህ አጋጣሚ ማለት ነው። እና ይሄ የሚያስከፋ ነገር አይደለም። በውስጥ ታርቃችሁ ጸባችሁን ጨርሳችሁ እንድትመጡ ሚዲያ ላይ ራሱ ይቅርታ ምናምን እንዳትባባሉ። ምክንያቱም ይቅርታ የሚያስብል ነገር ምንም ነገር የለም። ቤተሰብ እግዚአብሔር ነው የምላችሁ። በቃ ሀይሚም ስለተናደደች ነው። በቃ ብሩኬን ተናግረዋለች፣ ግን ስለተናደደች ነው። ምንም ማለት አይደለም። ብሩኬን ይቅርታ አድርግ ይቅርታ በል እያላችሁ አታስጨንቁት። ምክንያቱም ብሩኬ ምንም ጥፋት የለበትም። ምን አጠፋ? ይቅርታ እኮ ለጥፋት እኮ ነው፣ ለተሰበረ ልብ መጠገን ነው። እንደሆንም ይቅርታ ማለት ያለባት እሷ ናት እንደሆነ ምክንያቱም ለተናገረችው ነገር ማለት ነው። ቤተሰብ እዚህ ጋር እውነተኛ audience ስትሆኑ ሁለቱንም እኩል መደገፍ ነው ያለባቸው፣ ጥፋታቸውን እየነገራችሁ ማለት ነው። እና ለካውያና ለቅመሟ ይሄ ነው መልእክቴ፣ ነገ እንዳትቀሩ። እዚህ ጋር ደግሞ እንግዲህ ሲንድርለዋ ያ ሁሉ ደስታ ያ ሁሉ ሳቅ እንደዚህ ፏፍሽ እያለች የምትመጣ ልጅ ጓዳ ውስጥ ስታለቅስ ቆዝማብን የነበረችው እኛ ያልተረዳናት ቤተሰቦቿ ስንቶቹ እየሰደቧ ስንቶቹ መሰላል አድርገዋት እየሄዱ ቆይቶ ግን ሲገባን ሁሉም ነገር ተራ ነው። እንደዚህ ያንን ሁሉ ነገር ረግጠሽው እዚህ ደረጃ ስለደረሽ አላዛር ወንድማችን ለዚህ ሁሉ ደስታ እውነት አንተ አለህበት። ከምታስበው በላይ ፈጣሪ ያንተንም ደስታ ፈጣሪ ይሙላልህ ባላሰብከው መንገድ ማለት ነው። ምክንያቱም በጣም ብዙ ሰው ነበር ለሄሉ የሚጨነቁ ሰዎች አሉት። እነዛ ያዘኑት ሁሉ ዛሬ ደስተኛ ሲሆኑ እውነት ምስጋናውን እግዚአብሔር ክብሩን ይውሰደው። የምሬን ነው የምላችሁ። በጣም ነው ደስ ያለኝ። እኔ ራሱ ባለፈው በጣም አልቅሼ ነበር የተሳልኩት እና ቅዱስ ጊዮርጊስ አላሳፈረኝም። ከዚህ በኋላ መቼም አታለቅስም ብዬ ወደኋላ ተመልሳ አታለቅስም ብዬ ነው የማስበው። እውነትም እግዚአብሔር ቃሌን ሰምቶኛል ማለት ነው። በቃ አደርገዋለሁ። እኔ ደግሞ ቃሌን አላጥፍም። እንኳን ለቤተ ክርስቲያን አይደለም ቀርቶ ለተራ ሰውም ይደረጋል እና እግዚአብሔር ቃሌን ስለሰማኝ በዚህ አጋጣሚ በጣም ደስ ብሎኛል። ሁል ጊዜ በምለቀው ቪዲዮ እደሰታለሁ። ሁል ጊዜ ደግሞ በቃ ደስተኛ መሆን እየቻለች ነው አሁን እና በቃ ያው የልብ ስብራቷ ገብቶናል። ሰው ሲቀርበኝ መፍራት ጀምሬያለሁ አሁን ላይ አለች ዛሬ ራሱ ማለት ነው። እና በቀደም ስጦታ ሰጣት መልሳ፣ እሷም ደግሞ የጓደኝነቷን ሰጠችው። ይሄ ማለት በቃ አለ አይደለ የሰው ሀቅም እንዲኖርባትም አትፈልግም። በኋላ የሆነ ነገር ቢፈጠር እንኳን የሆነ ደረቴን ነፍቼ መናገር እችላለሁ፣ አለበለዛ ግን የሆነ ነገር ቢፈጠር እንኳን እንደዚህ ማለት አልችልም፣ የሰው ሀቅ ወስጄ የሚለው ነገር በውስጧ ስላደረ ነው። ያው ቆይቶ ደግሞ እንቁ የሆኑ ቤተሰቦች ስላሏት ሲመክሯት ምክሩን ሁሉ ነገር አዳምጣ ያለውን ነገር አስባ ዛሬ አላዛርን ተመልሳ መታ በሌላ መንገድ ባሰበችው መንገድ ሳይሆን በሌላ በንጹህ ወንድምነትም በሉት ፍቅርም በሉት የፈለጋችሁትን ማለት ትችላላችሁ። ብቻ ደስ የሚል ቪዲዮ ስለሰራችሁ በጣም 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 እናመሰግናለን። የሄሉ ደስታ እንዲመጣ እውነት በጣም ተንበርክኬ ጸልዬ ነበር። የምሬን ነው የምላችሁ እግዚአብሔርን ማለት በቃ እኔ እንጃ። አንደኛ ብቻዋን ስለሆነች ነው በጣም ያሳዘነች፣ በጣም ከምላችሁ በላይ ማለት ነው። እና የሰው ልጅ ቢያንስ እንኳን ቤተሰብ ባይኖረው እንዴት ባዳ ወገን አይሆነውም? ባዳ ወገን ብላ የቀረበቻቸው ሁሉ እንዴት አንድ አይነት ይሆኑባታል፣ ከሃዲ ይሆኑባታል ብዬ በጣም ነበር የተሰማኝ። እንደ ሴት ይሰማቸዋል፣ ተሰምቶኛል እኔ ማለት ነው። እና ብቻ እግዚአብሔር ይመስገን ሁሉም ነገር ለበጎ ነው፣ ለመልካም ነው። ያ ሁሉ አለፍሽው ወርቅ ተጨፍልቆ እሳት ገብቶ ነው ዛሬ ላይ ጥሩ የሚሆነው ብሏል አላዛር ራሱ ማለት ነው። እና ትክክለኛ አገላለጽ ነው የገለጸው። የሲንድርላ family ዎች እንኳን ደስ አላችሁ። ሄሉ እየሳቀች ስለመጣች በጣም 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 ደስ የሚል ነው። እውነት ከምላችሁ በላይ እኔ ራሱ ተደስቻለሁ። እኔም ስለቴ ስለሰመረልኝ ደስ ብሎኛል። በዚህ አጋጣሚ እንኳን ደስ አለሽ በሉኝ። እሺ ሰምታችኋል፣ የሲንድርላ ቤተሰብ ማለት ነው። እዚህ ጋር ደግሞ የቅመሟ ወንድም ኤዱ እንግዲህ እንደምታይዋት ወታደር ናት፣ ሞዴሊስት ናት። በጣም ብዙ ዘርፍ ላይ የምትሰማራ ልጅ ናት። እንግዲህ ፍቅረኛዬ ነው ብሎ መጥቶ እንግዲህ ጓግጭ ብሎ ብቻ ኤፋ ምንጭቅጭቅጭቅጭቅጭቅ ብሏል። በጣም ብቻ የሚገርም ነበረ እና በዚህ አጋጣሚ ኤፋ ያው ከዚህ በፊትም ቤዚ ነበረች፣ ያው ለመወሰን ግራ ተጋብቷል። ኤዱንም እንዳይል ኤዱ እንግዲህ ያው ሞዴሊስት ናት፣ እንዲሁም ወታደርም ነበረች እንዳያችሁት ነው። በነገራችን ላይ በጣም ነው የገረመኝ እኔ ሳየው ወታደርነት ራሷ እንትን ያለችው ያም በጣም ጎበዝ ናት፣ ሀገር ወዳድ ናት። የጎንደር ራሱ የሰራችው ቪዲዮ ምናምን የሰው ልጅ ግን እንደዚሁ አይቶ መገመት ከባድ ነው የሚሆነው እና በጣም ነው የተገረምኩት በዚህ አጋጣሚ ማለት ነው። የሰው ልጅ talent ኡ፣ የሰው ልጅ ብቃቱ እንደዚህ በቃ በአንድ ነገር ብቻ በምታዩት ብቻ መወሰን አይቻልም። እና እኔ ከእንትና ጋር ቅብጥብጥብጥ እያለች ስትሰራ ወይኔ እንዴት ነው የሚያረጋት ምናምን እያልኩ ነበረ እና ከኤፍሬም ጋር እና በዚህ አጋጣሚ በጣም ነው የተገረምኩት። ብዙ ስራ ብዙ talent ያላት ሴትዮ ናት። ሴትዮ ልበላት ያላት ልጅ ናት። እንግዲህ ፍጻሜያችሁን ያሳምረው። ኤፋ ምን አይነት እቅድ ላይ እንዳለ አይታወቅም። በእርግጥ አሁን ሰዓት ላይ የዩቲዩብ ፍቅር የማን ፍቅረኛ የማንን ወዳጅ እንደሆነ መለየት ያቃተን ጊዜ ላይ ነው ያለ ነው። ምክንያቱም በጣም በቃ የተዘበራረቀ ነው። በጣም በጣም በተለይ ሰሞኑን የምናያቸው ነገሮች በጣም ያስጠላሉ። የተንቢ ሁሉ የተንቢ እንደተናገረችው ነው። እውነት ለልጆቻቸው አታስቡም ወይ? በተለይ ያላገቡ ግን ያላገቡ ችግር የለውም፣ ያገቡት ናቸው እኔ ትንሽ የሚያስፈሩኝ ማለት ነው። ምክንያቱም ነገ ልጅ ይመጣል። ያላገቡት እንኳን ያኔ ስራ ነው ብለው ማስረዳት ይችላሉ። ምንም ችግር የለው። ግን እውነት ስታስቡት ለልጅ ምን ይባላል? ለልጅ ሌላው እንደዚሁ ለሚመጣው ለሚያፈቅራት ለሚወዳት ያን ታስረዱታላችሁ። ምንም ችግር የለው። እኔ አሁን ዛሬ ላይ ያለሁበትን ነገ ዛሬ ላይ ያለሁበትን background ኤን ነገ የሚያገባኝ ባሌ የዛሬው ህይወቴን አይመለከተውም፣ አያገባውም፣ ነግሬው ከገባሁኝ ማለት ነው። ግን ለልጆቼ ይከብዳል ትንሽ ለልጅ ማስረዳት ለልጅ እንትን ማለት ይከብዳል። ግን ያው እነሱም በሰዓቱ ያው ካደጉ በኋላ ይረዳሉ። ምንም ማለት አይደለም። ግን ደግሞ በጣም እንደዚህ ወጣ ያለ ቢያንስ ልጆች ያላቸው ዩቲዩበሮች እንደዚህ ውሸት የሆነ ነገር ባይሰሩ በጣም ደስ ይላል። በተለይ ከወንድ ጋር በሚገናኝ ነገር በጣም ነው የሚደብረው እውነት ለመናገር። ያው እንግዲህ ዩቱብ ግርግሩ የሚወደው እሱም እንደዛ ነው። ዩቱብ የሚወደደው የሚያስተምር ነገር ቁም ነገር ይዘው ሲመጡ ምንም አይታይም እና ምንም ማድረግ አይቻልም። ከዚህ አንጻር ነው ዛሬ እንግዲህ ኤፋ ፈጣሪ የሆንህ በሚገርም ሁኔታ ተበቅልሃለች ማለት ነው። እንግዲህ በጣም ነው የገረመኝ። እንዴ በቃ ራሱ የሆነ እንዳገባት ሴት ምንጭቅ ምንጭቅ አላለም። በጣም ተገረምኩኝ ማለት ነው ውድ ቤተሰቦቼ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስላል። እነዚህን ነው ያየሁት። እንግዲህ የጨረቃ family ነኝ እኔ ግን ዛሬ ግን በሌላ ቤት ተገኝቻለሁ ማለት ነው። ያው ዘመዶቻቸው ቤት ነው የተገኘሁት። የጨረቃ family እንግዲህ ነገ መታችሁ እንደምታስደስቱን ባለሙሉ ተስፋ ነኝ። እዚህ ጋር comment የምታደርጉላቸው ሁሉ ለእነሱም አንዳንድ ሀሳብ ጻፍ ጻፍ አድርጉላቸው። ምክንያቱም ተጣልተው በዛው እንዳይቀሩ በቃ ይሆናል አይደል? የራሳቸውን ሀሳብ ገለጽ ገለጽ አድርጉላቸው ማለት ነው። የጨረቃ family ንም ስለ ሲንድርላም በጣም ደስ ነው ያለኝ ከምላችሁ በላይ ስለትሽ ስመርልሽ በሉኝ ማለት ነው። አሜን እላለሁ እኔ ደግሞ ማለት ነው። ውድ ቤተሰቦቼ በጣም ነው የማመሰግነው። ይሄን ነገር ደግሞ ተገብረዋለሁ፣ ውሸት እንዳይመስላችሁ ቤተሰብ፣ የምሬን ነው። እንደዚህ ደስ ስላላት እኔ ነግሬያቸዋለሁ። ጊዮርጊስ ይሰማኛል፣ በቃ ስለሚሰማኝ ነው ብዙ ነገር አድርጎልኛል። ለዛ ነው የተማመንኩት የነበረው። እግዚአብሔር ይመስገን ያው አይተነዋል ማለት ነው። እና በጣም ነው የማመሰግናችሁ ውድ ቤተሰቦቼ፣ መልካም ንጋት ይሁንላችሁ። አመሰግናለሁ። ኤፋ እንግዲህ ልቦና ይስጥህ። የመጣው በቃ በወስቅ የሚቀላቅልህ ነው የሚመስለው። ኤዱ እንግዲህ በጣም በጣም እንትን ብላለች ማለት በቃ ማድረግ የሌለብሽን ነው ያደረግሽው ነው የሚባለው። ምንድን ነው የሚባለው? ብቻ አላውቅም፣ ግን በጣም ግራ የሚያጋባ ነበረ። ያው እንግዲህ የጊዜው ጊዜው እንደዚህ ነው። በቃ ዩቱብ እንደዚህ ነው የሚወደው፣ ግርግር ነው የሚወደው። እኛም አብረናቸው እናያለን፣ አብረናቸው እንሰራለን። ምንም ማድረግ አይቻልም። እንግዲህ የተንቢ ደግሞ እናቴ ቁም ነገር ላይ ብቻ ነው የምትገኘው። ቤተሰቦቿን የሚያስለምደችው እንደዛ ነው። የሚገርመው ነገር ዩቱብ እንደዚህ አይነት ነገር ከለመደ በእንደዚህ ነው የሚቀጥለው እንጂ አሁን ሌላ idea ቀይረው እነሱ ሌላ ቪዲዮ ቢሰሩ እንደዚህ እንደሚታየው አይታይም። ምክንያቱም ሰው አንድ ነገር ብቻ ነው የሚፈልገው እና በጣም ይገርመኛል አንዳንዴ ሳስበው ማለት ነው። በእነሱም አይፈረድም። ያው ስራ ብለው እስከያዙት ድረስ ከታየላቸው ውጤታማ ከሆኑ ያው ይስሩ ነው የምለው። ሌላ ምንም አይነት መልእክት የለኝም። ራሳቸውን ይጠብቁ፣ ይስሩ ነው የምለው። እና ውድ ቤተሰቦቼ አመሰግናችኋለሁ። መልካም ምሽት ይሁንላችሁ። ነገ የጨረቃ family በሰላም እንዲመጡ ጸሎት አድርጉ። ቤተሰብ comment ስር ጻፉ፣ ዝም አትበሉ። እኛ እነሱን አጥተን መኖር አንችልም። ኦ ብሩኬና ሀይሚ ለእኛ ኧረ በስመ አብ እንዴ! ዛሬ ጠብቄ ነበር የምር ማለት ነው። እንዴ ደብሮኛል።